አባ ማቴዎስ። አባ አርሴኒን ጤንነት እየተሰማቸው አልነበረም። በመሆኑም አብዛኛውን ጊዜ በአልጋ ላይ ያሳልፋሉ። በዚያ ጊዜ ዕድሜው 55 ዓመት የሆነ ሰው ለመጠየቅ ወደ አባ አርሴኒ መጣ። አባ አርሴኒ እኛን ትተው ካልጋቸው ላይ ተነሱና በታላቅ ደስታ ጠያቂያቸውን ተቀበሉት። ናዴዝዳ ፔትሮቭናም ራት አዘጋጁ። ከዚያ በኋላ አባ አርሴኒ ጠያቂያቸውን ወደ ክፍላቸው ውስጥ ይዘው ሄዱና ሌሊቱን በሙሉ ከዚያ ሰው ጋር ሲያወሩ አደሩ። በዚያ ሌሊት የአባ አርሴኒ ሶፋ ወደ አልጋነትም አልተለወጠም። በማግስቱ ጠዋት አባ ማቴዎስ ሥርዓተ ቅዳሴ ስላደረሱ ፔትሮቭናና እኔ ቅዱስ ቁርባንን ተቀበልን። ቀሪውን የዕለት ጊዜም እንዲሁ እየተጨዋወቱ አሳለፉት። የሁለቱን ሰዎች ውይይት አስቁሞ ምግብ እንዲቀምሱ ማድረግ ከባድ ሥራ ሆነ። በዚያ ምሽት በራት ጊዜ አባ አርሴኒን ጥሩ ጤንነት ስለተሰማቸው አባ ማቴዎስን በተለየ ጥልቅ መንፈሳዊ ፍቅር ተመለከቷቸው። እንደ አባ ማቴዎስ በእርጋታ ቁጭ ብለው ይነጋገሩ፣ ያዳምጡ፣ ጥያቄዎችንም ይመልሱ ወይም ነገሮችን ይተርኩ ነበር። አባ ማቴዎስ ለ6 ቀናት ከእኛ ጋር ሰነበቱ። በአራተኛው ቀን መጨረሻ ስለ እርሳቸው ታላቅ ነገር ነገሩን። ከጦርነቱ በኋላ ስለነበረው የሕይወት ታሪካቸው፣ ቤተሰቦቻቸውን እንዴት እንዳገኟቸውና እንደገና እንዴት እንዳጧቸው። ከአእምሮዬ ሊፋቅ የማይችል አድናቆት ስለተቀረጸብኝ የነገሩኝን ሁሉ እንድጽፈው ፈቃደኝነታቸውን ጠየቅኳቸው። የሚከተለው አባ ማቴዎስ ነግረውኝ የጻፍኩት ማስታወሻ ነው። በኤፕሪል 1941 ዓመተ ምህረት በድንገት ለውትድርና አገልግሎት ተጠራሁ። በዚያ ጊዜ የ28 ዓመት ወጣት ስሆን የኔዋ ውድ ባለቤቴ ሉድሚላ ደግሞ 25 ዓመቷ ነው። እጅግ በጣም በመዋደዳችን ተጋባን። የሁለታችን ተለያይቶ መኖር ልክ እንደ ሞት ነበር። ወደ ውትድርና እንደገባሁ በመጀመሪያው ወር ሰላም አጣሁ። በየዕለቱ እጽፋለሁ። ለእኔ ሉድሚላ ማለት ሁሉም ነገር ናት። ለልጆቼ የነበረኝ ፍቅር ከባለቤቴ ቀጥሎ በሁለተኛ ደረጃ ነበር። የተለየች ሰው ናት። ታላቅ የምኞት ኃይል አላት። ለእርሷ ስብዕና ዋጋ የምትሰጥ ነበረች። ዘወትር እውነት ትናገራለች። ቀና ናት። እኔ እንደምወዳት እርሷም ትወደኛለች። ፍቅራችን ግብረ ወሲብን ብቻ መሰረት ያደረገ አልነበረም። በጠለቀ መንፈሳዊ አንድነትና መተሳሰር እርስ በርሳችን የተጣመርን እንጂ። እኔ የፊዚክስ ባለሙያ ስሆን ሉድሚላ ደግሞ በማስተማር ሳይንስ ከተቋም ተመርቃ ታዳጊ ወጣቶችን በመለስተኛ ከፍተኛ ደረጃ ትምህርት ቤት ውስጥ ታስተምራለች። ጦርነትና ሌላም አሰቃቂ ነገሮች ድንገት መጡ። ገና ከመጀመሪያው በከባድ ጦርነቶች ውስጥ በመግባቴ በቆራጥነት ተዋጋሁ። ወደ ቤተሰቤ ዘወትር እጽፋለሁ። ነገር ግን በኋላ ደብዳቤ ለሉድሚላ እንደማይደርስ አወቅኩ። እኔም ምንም አይነት ወሬ ስለ ቤተሰቤ አላገኘሁም። ብዙ ጊዜ ቆሰልኩ። ኡራልስና ሳይቤሪያ ውስጥ በሆስፒታሎች ውስጥ ቆየሁ። በዚያ ጊዜም ገና ለሉድሚላና እያጻፍኩ ስለነበር ከእርሷም ደብዳቤዋም ይደርሰኛል። እንደገና ወደ ጦር ግንባር ከተመለስኩ በኋላ ደብዳቤዋ ፈጽሞ ቀረ። በ February 1945 ዓመተ ምህረት በጸና ቆሰልኩና በ May 7 ሲሻለኝ ወደ ፕራግ ተላኩ። ይህ ቦታ የጦርነቱን ፍጻሜ የሰማሁበት ነው። ደረቴ በሜዳሊያዎች ተንቆጠቆጠ። ነገር ግን ሐሳቤ ሁሉ ከቤተሰቦቼ ላይ ነበር። እንደዚህ አይነት ስሜት ያለኝ እኔ ብቻ አልነበርኩም፣ ሁሉም እያንዳንዱ እንጂ። ጦርነቱን ጨረስን፣ ሀገራችንንም ከጥፋት ታደግናት። ድል ካደረግን ከ6 ቀናት በኋላ በቁጥጥር ስር ዋልኩ። በ June 31 እንድረሸን ተበየነብኝ።
ይሁን እንጂ ሞቱ ወደ እስራት ተለወጠና 12 የእስር ዓመታት ተለወጠልኝ። ክሱ በታላላቅ ባለስልጣናት ከጠላት ጋር በመተባበር አገር የሚጎዳ ተግባር ፈጽሟል በማለት የተቀመረ ነበር። መርማሪውን ለማሳመን ሞከርኩ። ዳኛውን እውነት አይደለም በማለት ተከላከልኩ። ነገር ግን ምንም የተለወጠ ነገር አልነበረም። ዳኛዎቹ ባለስልጣናቱን ብቻ አዳመጡ። በኋላ ይህ አይነቱ ክስ ባያሌ ባልንጀሮቼም ላይ እንደቀረበ ሰማሁ። ባለስልጣናቱ የማዕረግ እድገት ለማግኘት በመመኘታቸው ይህን ማድረጋቸውን ተረዳሁ። እስከ 1957 ዓ.ም. ድረስ በእስር ቤት ቆየሁ። ከእስር ቤቶቹ ባንዱ አባ አርሴኒን አገኘኋቸውና ከእርሳቸው ጋር ሙጥኝ አልኩ። በጣም ወደድኋቸው። በዚያ ጊዜ ክርስቲያን ሆንሁ። በዚህ ጉዳይ ላይ ሌላ እስረኛም ተባበረኝ። በጣም ደግ ሰውና ሃይማኖተኛ ሰው ነበር። በዚያ እስር ቤት ውስጥ ብዙ ቁም ነገሮችን አስተማረኝ። ታስሬ ወደ ልዩ እስር ቤት መላኬን ለቤተሰቦቼ አላሳወቅኩም። ይሁን እንጂ ሉድሚላ በባለስልጣናቱ ወይም በጓደኞቼ በኩል ሳትሰማ እንዳልቀረች እገምታለሁ። ያለፉትን ዓመታት በሳይቤሪያ ውሃማ መሬት አሳለፍኩና በ1957 ዓመተ ምህረት ተፈታሁ። ለ3 ወራት ኖሪልስክ ውስጥ የጉልበት ሥራ እየሠራሁ ቆየሁ። በዚያ ሆኜ ቤተሰቤን ለማግኘት ወደ ሞስኮ ደብዳቤ ጻፍኩ። ነገር ግን መልስ አላገኘሁም። ተስፋ በቆረጠ ሁኔታ ቤተሰቤን ማፈላለግ ቀጠልኩ። በመጀመሪያ በቴሌቪዥን አስፈለግኩ። ይሁን እንጂ ማግኘት አልቻልኩም። በተቻለኝ መጠን ቤተሰቤን ለመፈለግ ወሰንኩ። በጓደኞቼ በኩል ለማግኘት ሞከርኩ። ሉድሚላ ወደ ኮስትሮማ ሄዳ በዚያ እየኖረች መሆኗን መረጃ አገኘሁ። በዚያ በቶሎ ማግኘት ስለምችል በጣም ተደሰትኩ። ቤተሰቤ እንዴት እንደሆነ ለማየት በጣም ተጨነቅኩ። ምን ሆኖ ይሆን? ከምሽቱ 7 ሰዓት ኮስትሮማ ደረስኩና የምትኖርበትን ጎዳና ፈለግኩ። እስከ 9 ሰዓት ድረስም ተንከራተትኩ። ከዚያ አንድ በር አንኳኳሁና አንድ ሰው ከፈተው። ተመለከተኝና እየተንቀጠቀጠ ወደ ኋላው ተራምዶ ድንገት ግባ አሌክሳንደር ኢቫኖቪች አለ። ገባሁና ኮቴን አወለቅኩ። ሰውየው ወደ እኔ እየተመለከተ በአርምሞ ተቀመጠ። ከዚያ ወደ መዝጊያው ዞረና ሉድሚላ፣ የሆነ ሰው ሊጠይቀን መጥቷል አለ። ሉድሚላ መጣች። እንዳየችኝ ወደ እኔ መጣችና ጮኸች። በእንባ ታጠበች። ሳሻ፣ ሳሻ፣ አንተ ነህ? የት ነበር አለች። አቅፋ ሳመችኝ። በዓለም ያለውን ነገር ሁሉ ረሳሁት። አቀፍኳት። ወደ እኔ አስጠግቼ ፊቷን ሳምኳት፣ እጆቿንም እንዲሁ። በዚህ ጊዜ ልቧ ሲመታ ተሰማኝ። ምን ያህል ጊዜ እንዳጠፋን አላውቅም። ነገር ግን በሩን የከፈተልኝን ሰው ትኩር ብዬ ሳየው ስቃይና ልገልጸው የማልችለው ሐዘን ከፊቱ ላይ አነበብኩ። ከዚያም ሉድሚላ፣ ይህ ማን ነው ስል ጠየቅኳት። ከእኔ ወደ ኋላ ተራመደችና ሁለታችንን እየተመለከተች በተሰባበረ ድምፅ ባሌ ነው ስትለኝ ሁሉ ነገር ማክተሙን ተገነዘብኩ። ወዲያውኑ ብቸኝነት ከበበኝ። ከዓለም ላይ እንደጠፋው ተሰማኝ። ቁጭ አልሁና እኔንስ ረሳሽኝ በማለት ጠየቅኳት። ሁለቱም ጸጥ አሉ። በእጆቼ ራሴን ይዤ ወዮታዬን አቀለጥኩት። እየተንቀጠቀጥኩ አለቀስኩ። ከዚያ በፊት ተሰምቶኝ የማያውቅ ነገር ተሰማኝ። እንደገና ከቤተሰቤ ጋር ለመገናኘት ያደረግኩት ስቃይና ልፋት መና ቀረ። ተስፋ ቆረጥኩ። አንድ ሰው በትከሻው አቅፎ በርህራሄ ተረጋጋ፣ በእነዚህ ዓመታት ውስጥ የደረሰብህን መንገላታት እስኪ ንገረኝ ሲለኝ ሰማሁ። ራሴን ቀና አድርጌ የሚያረጋጋኝን ሰው ሳየው የውዲቷ ባለቤቴ ሉድሚላ ባል ነበር። ከፊት ለፊቴ ባለቤቷ ቁጭ ሲል እርሷ ገና እንደቆመች ነበረች። እርሷን ስመለከታት የሆነውን ነገር መቀበል ተሳነኝ። ሐሳቦቼ ከበዱብኝ። ቁጣ፣ አለመረጋጋት መጣብኝ።
ከዚያ ያ ሁሉ ነገር ከአእምሮዬ ጠፋና በአርምሞ ሉድሚላን መመልከት ጀመርኩ። ፊቷ ገርጥቷል። ታላላቅ አይኖቿ በእንባ ተሞልተው የማይገለጽ ስቃይ እንደያዛት ያስታውቃል። ባለችበት ቆማ አንድ ጊዜ ወደ እኔ፣ አንድ ጊዜ ወደ ቦሪስ እየተመለከተች ነበር። ውበቷ አሁንም እንደ ቀድሞ ውብ ነው። ይሁን እንጂ ሉድሚላ አሁን የሌላ ናት። የማስባት ሉድሚላ፣ ሀሳቦቼ ሁሉ ወደ እርሷ ሲያመሩ ኖሩ። እርሷን እንደገና አያታለሁ የሚለው ጽኑ እምነቴ ለ12 ዓመታት ከእስር ቤት በሕይወት እንድወጣ አደረገኝ። በመጨረሻ አገኘኋትና ወዲያውኑ አጣኋት። ቦሪስን ስመለከተው እንደ እኔ ተመሳሳይ የማጣት ስቃይና ስሜት አየሁበት። እባክህን ንገረን አለ። ሁሉን ነገር ማውራት ጀመርኩ። ለረዥም ጊዜ ተናገርኩ። ስለ ውትድርና ቆይታዬና እንዴት ደብዳቤ መጻፍ እንዳቆምኩ ተናገርኩ። እንዴት ወደ ፕራግ እንደተላኩ አብራራሁ። እንዴት እንደተያዝኩ፣ ወታደራዊ ፍርድ ቤቱ እንዴት ለ12 ዓመታት በልዩ እስር ቤት እንድታሰር እንደበየነብኝም ገለጽኩ። ማንኛውንም ነገር ነገርኋቸውና ከዚያ በዝምታ ተዋጡ። በዚህ ቅጽበት በድቅድቅ ጨለማ ውስጥ ሆኜ እግዚአብሔር ነገር ስለመጣብኝ በለሆሳስ እንዲህ ብዬ ነገርኩት። ጌታዬ ሆይ እርዳን፣ ፍርድህን ንገረን፣ አንተ ትክክለኛውን ታውቃለህ። ሉድሚላ እኛን በለየን ጠረጴዛ ዙሪያ ትዞር ነበር። ወደ እኔ መጣችና እንዲህ ብላ ተናገረች። ሳሻ፣ ይቅርታ አድርግልኝ፣ ባንተ ፊት ኃጢአተኛ ነኝ። ካንተ ምንም ደብዳቤ ሳይደርሰኝ ሲቀር ባለስልጣናቱን ጠየቅኳቸው። መልሳቸው ተመሳሳይ ሆነ። በግዳጅ እንዳለ ጠፍቷል አሉኝ። ምናልባት ሞተህ ሊሆን ይችላል ብዬ አሰብኩ። የመጨረሻው ደብዳቤ የደረሰኝ ከፕራግ ነበር። ከዚያ ቦሪስን አገኘሁና ከእርሱ ጋር ተቀራረብን። መፋቀር ጀመርንና ለ4 ዓመታት ከተጠናናን በኋላ ተጋባን። ከዚያም ባንተና በእኔ ሁለት ልጆች ላይ አንድ ሴት ልጅ ተጨመረች። ስሟ ኒና ሲሆን አሁን 7 ዓመት ሆኗታል። ይቅርታ አድርግልኝ፣ ጥፋተኛዋ እኔ ብቻ ነኝ። ረጅም ጊዜ አልጠበቅኩም። ይቅር በለኝ። መናገሯን ተወችና አለቀሰች። ቦሪስ ግን ጸጥ እንዳለ ነበር። ምን ማድረግ ነበረብኝ አላውቅም። መፍትሄ አላገኘሁም። እነርሱም እንዲሁ። ወደ ውትድርና ከመግባቴ በፊት የተነሳኋቸው ፎቶዎች በግድግዳው ላይ ተሰቅለው አየሁ። ከዚያም ድንገት ሁሉን ነገር በአዲስ ብርሃን አየሁት። ብስጭቱና መማረሩ ከላይ ላይ ተነነና ደግነትና መጽናናት ልቤን ነፍሴን ወረረው። አልረሳችኝም፣ አስታውሳኛለች። እውነት ነው፣ ስህተቱ የማንም አልነበረም። የሆነ ሆኖ አሁን ምን እናድርግ? ክፍሉን ዝምታ ጠላበት። ሐዘንና ከባድ የስቃይ አርምሞ። አሁን ልጆቹ የት ናቸው ስል ጠየቅኩኝ። ሴት አያታቸውን ለመጠየቅ ሄደዋል። እዚያው ነው የሚያድሩት። ሚስቴን ተመለከትኳት። እንሂድ ብላት ተከትላኝ እንደምትሄድ አወቅኩ። ቦሪስን ትታ ልጆቹን ይዛ እንደምትከተለኝ ተረዳሁ። ሁለተኛውን ባሏን ረስቼ እንደ በፊቱ ወደድኳት። ይሁን እንጂ ልጆቹስ ምን ይሆኑ? ባለፉት 8 ዓመታት ልጆቹ አዲሱን አባታቸውን ስለለመዱት ወደውታል። የእርሱ ትንሿ ልጅ ደግሞ አለች። ለእነዚህ ሁሉ ምን መልስ ይኖራቸዋል? ይወዱኝ ይሆን? የሆነውን ሁሉ ሊረዱ ይችላሉ። ቦሪስን መርሳት ይችላሉን? አንድ የሆነውን ቤተሰብ፣ እርስ በርሱ የሚፋቀረውንና የሚናበብ ቤተሰብ ለመለያየት አሰብኩ። የሉድሚላ ስህተት የቱ ላይ ነው? ጠበቀችኝ፣ ፈለገችኝ። ብቻዋን ከሁለት ልጆቻችን ጋር ተሰቃየች። ከዚያ በኋላ እንደ ሞትኩ እርግጠኛ ሆነች። በዚህ ቤተሰብ ውስጥም አልተረሳሁም። ፎቶግራፎቼ ለዚያ ምስክሮች ናቸው። እነርሱ 3 ሲሆኑ እኔ ብቻዬን ነኝ። ምንስ መብት ይኖረኛል? እኔም ሆንኩ እርሷ እንዲሁም ቦሪስ ጥፋተኞች አልነበርንም። ሉድሚላን ወደድኩ፣ አሁንም ወዳታለሁ። ነገር ግን በመውደዴ ቤተሰብ ለማፍረስ መብት የለኝም። ስለ ራሴም ስል ክፋትንና ሐዘንን ዘርቼ ልጆቼን አባት ከሆናቸው ሰው ጋር አለያቸው። ልጆቼ ቦሪስን ይወዱታል። አሁን እኔን ሊወዱኝ ይችላሉን? ቦሪስ የወለዳት ልጅስ እንዴት ትሆናለች? ሐሳቦቼ ሁሉ ወደ እግዚአብሔር ተመለሱ። ለምን እንደሆነ አላውቅም። ተነሳሁና ወደ ሌላ ክፍል ሄድኩ። በዚህ ክፍል ውስጥ 3 አልጋዎች ነበሩ። ልጆቹ የሚተኙበት ክፍል ነው። ከትንሿ ራስ ከፍ ብላ የተሰቀለ ትንሽ ስዕለ ጻድቅ አለ። የትኛውን ጻድቅ እንደሚወክል መለየት አልቻልኩም። ሆኖም ግን ሃይማኖት ያልነበራት ሉድሚላ ስዕሉን በቤት ውስጥ እንዲሰቀል መፍቀዷ ደስታና ጽናት በውስጥ የፈጠረልኝ። እስር ቤት ውስጥ የሚረዳኝ ሰው ሃይማኖተኛ ስለነበረ ወደ እግዚአብሔር ለመቅረብ ብቸኛው መንገድ ደግ ስራ ነው። እኔ የሚለውን የግል መገለጫ የሆነውን ተውላጠ ስም ትቶ ሌሎችን መርዳት መቻል ነው። እነዚህ ሐሳቦች እየመጡ ተመልሰው ሄዱብኝ። አንድ ምርጫ ነበረኝ፣ ትቶ መሄድ፣ ከልጆቹ ከሉድሚላና ከቦሪስ ሕይወት መውጣት። ሉድሚላ ተጨነቀች። ያልታወቀ ሸክም አስጨነቃት። ሁለቱም ውሳኔን እየጠበቁ ረጅም ጊዜ በማለፉ አፍረት ስለተሰማኝ ሉድሚላ ገጽታዋ በሐዘን ተሞላ። ቦሪስ የሆነ ከባድ ነገር ራሱን ወደ ታች እንደጎተተ ሆኖ ቁጭ አለ። ተነስቼ ወደ ቦሪስና ሉድሚላ በመሄድ እንዲህ አልኩ፣ መሄዴ ነው። ለሁላችን የሚበጀው ይህ ብቻ ነው። አሁን አንተ ባለቤቷ ነህ፣ እኔ የቀድሞ ነኝ። እኔ ባልነበርኩበት ጊዜ ሁለት ወንዶች ልጆቼንና አንድ ሴት ልጅ እያሳደግክ ቆይተሃል። እርስ በርሳችሁም ትዋደዳላችሁ። እኔ እሄዳለሁ። ይህም መስዋዕትነት መክፈል አይደለም፣ የእግዚአብሔር ፈቃድ ስለሆነ ነው። ወዲያውኑ ተነሳሁና ኮቴን መልበስ ጀመርኩ። ቦሪስ በጥንቃቄ ወደ እኔ ተመለከተ። ሉድሚላ ወደ እኔ ሮጠችና አቀፈችኝ። አትሂድ አለች። ይሁን እንጂ እርግጠኛ ለመሆኗን በድምጿ ቅላጼ ተረዳሁ። ቦሪስ ተነስቶ መጣና እጄን ለሰላምታ ጨብጦ ለአንተ አስቸጋሪ ነው፣ ለእኔና ለአንተ ለሁለታችንና ለልጆች ተሰቃየች አለኝ። ከሉድሚላ እንደተገናኘው ልጆቹን ሳላያቸው ወጥቼ ሄድኩ። ያለፈው ትዝታ ብቻ ቀረ። እንደገና ብቻዬን ሆንኩ። የምወዳትን ሴት ለዘላለም አጣኋት። ለረጅም ዓመታት በተስፋ ተሞልቼ ኖርኩ። በዚያ ተስፋም በሕይወት ቆየሁ። አገኘኋትና ለዘላለም አጣኋት። በኮስትሮማ መንገድ በጨለማው ተራመድኩ። በሆነው ነገር ሁሉ ስለከፋኝ በትካዜ እየተጓዝኩ ነበር። ይሁን እንጂ ምንም አማራጭ አልነበረኝም። በአካል ብተዋትም ሉድሚላን በአእምሮአዊ አይኖቼ ፊት ለፊት እያየኋት ነበር። ለ6 ወራት ታመምኩ። በዚህ ዓለም ብዙ ደጋግ ሰዎች ስላሉ ረዱኝ። በዚህ ጊዜ ወደ ቤተ ክርስቲያን እጅግ በጣም ስለቀረብኩ ወደ ተሳሳተ ውሳኔና ተግባር አልገባሁም። በአንድ ተቋም ውስጥ የፊዚክስ ባለሙያ ሆኜ ተቀጠርኩ። በስራዬ ውስጥ ጠልቄ በመግባቴ እግዚአብሔርን አመሰገንኩት። ጥሩ ውጤት አገኘሁ። ታዋቂም ሰው ሆንኩ። ስራዬ ለህትመት በመብቃቱ በቂ ገንዘብ አገኘሁ። ነገር ግን የሉድሚላ ትዝታና አይኖቿ ምንጊዜም ከፊት ለፊቴ ነበሩ። የምኖርባት ከተማ ትልቅ አልነበረችም። ከውድመት የተረፈች አንዲት ቤተ ክርስቲያን ብቻ ነበረባት። ሌሎቹ ሲወድሙ፣ ሌሎቹ ደግሞ ተዘግተዋል። ቤተ ክርስቲያን መድኃኒት የሆነች፣ ነፍሴን የማሳርፍባትና ሰላም የማገኝባት ቦታ ሆነች። በዚች ቤተ ክርስቲያን አንድ ዶክተር አገኘሁ። ሃይማኖተኛ ስለነበር በመንፈሳዊ ሕይወቴ ከፍተኛ ተጽዕኖ አሳደረብኝ። ከዶክተሩ ስለ መንፈሳዊ ሕይወት ተማርኩ። በመሆኑም ሉድሚላ ባደረገችው ነገር የበቀል መንገድን አልተከተልሁም። ይህ ለእኔም ሆነ ለእርሷ አይበጅም። ከዕለታት አንድ ቀን ለቦሪስ ጻፍሁለትና የማደርገውን የገንዘብ እርዳታ እንዲቀበለኝ ጠየቅኩት። ኮስትሮማ በሚኖር ጓደኛዬ በኩል ያለኝን ገንዘብ ላኩለት። በእነዚህ ዓመታት ሕይወት ለእኔ ከባድ ነበረች። ሉድሚላንና ልጆቼን ባለመርሳት የተሰቃየሁ። ከ4 ዓመታት በኋላ አባ አርሴኒ በሕይወት መኖራቸውን መረጃ አገኘሁ። ጻፍኩላቸውና ልጎበኛቸው ሄዱ። የነፍስ አባቴና አማካሪ የሆነው ለረጅም ዓመታት ኖርን። በኋላ መነኩሴ ሆንሁና ቅስና ተቀበልኩ። ይህን ለረጅም ዓመታት እፈልገው ነበር። ነገር ግን አባ አርሴኒ አልፈቀዱም። ከ2 ዓመታት በፊት ቡራኬ ብቻ ሰጡኝ። ስራዬን ለቀቅኩና ቤተ ክርስቲያን ውስጥ ማገልገል ጀመርኩ። የሥራ ባልደረቦቼ ተደነቁ። የምኖረው ፋብሪካዎች በብዛት ባሉባት ትንሽ የገጠር ከተማ ስለነበር በአጥቢያው ብዙ ጠንካራ ክርስቲያኖች አሉ። ዝምተኛ ሆንኩ። ከአንድ ዓመት ከመንፈቅ በፊት መንፈሴን የሚያናውጥ ከባድ ነገር ገጠመኝ። ቀድሞ ከኔ ጋር የነበረው ሁሉ ከኔ ራቀ። ከዕለታት አንድ ቀን ከቅዳሴ በኋላ ወደ ቤቴ ስሄድ የሕንፃው ባለቤት መካከለኛ ዕድሜ ያለው ሰው ሊጠይቅህ መጥቶ ነበር አለኝ። ስሙን አልተወም። ነገር ግን በ4 ሰዓት እንደሚመለስ ተናግሯል። ለመልእክቱ የተለየ ትኩረት አልሰጠሁትም። ሆኖም በ4 ሰዓት ደወሉ ተደወለና መዝጊያውን ከፈትኩት። ዕድሜው በግምት ወደ 50 ዓመት የሆነው ሰው ገባ። ፊቱ ቢጫ ሆኖ ደክሞታል። ነገር ግን አይኖቹ በአስተያየታቸውና በርኅራኄያቸው ብሩህና አስደናቂዎች ነበሩ። ወደ ውስጥ ገብቶ ጤና ይስጥልኝ ብሎ በስሜ ጠራኝ። ከዚያ በፊት ማየቴን አረጋገጥኩ። ይሁን እንጂ በሚገባ ማስታወስ ባለመቻሌ በመገረም ተመለከትኩት። ይህን ተረዳና ረሳኸኝ በማለት ጠየቀኝ። ከዚያ አንድ ጊዜ ብቻ ያየሁት የሉድሚላ ባል መሆኑን አስታወስኩ። መናገር ጀመረ። ስለ ልጆቹ ልነግርህ መጣሁ። በካንሰር በሽታ በመጠቃቴ 2 ጊዜ ቀዶ ጥገና ሕክምና ተደረገልኝና ኬሞቴራፒ ተሰጠኝ። ቢጫ ሆኛለሁ። ጤንነቴ አልተመለሰም። በሕይወት ለመቆየት ያሉኝ ጊዜያት 2 ወራት ብቻ ናቸው። ስለ ገንዘብ እርዳታ ላመሰግንህ እፈልጋለሁ። ለቤተሰቡ በጣም ጠቃሚ ሆነ። በጣም ረዳህን። ስለዚህ ጉዳይ ሉድሚላን አልነገርኋትም። ነገር ግን መጠርጠሩ አይቀርም። አንተን በሚገባ ታውቅሃለች። ልጆችህ የልጆች አባት ሆነዋል። ሉድሚላ ጥሩ ልጆች አሳድጋለች። ሁለቱም መሐንዲሶች ናቸው። ልጃችን ኒና ዩኒቨርሲቲ ውስጥ እያጠናች ነው። እግዚአብሔር ቸር ነው። ሁሉም ልጆች ሃይማኖተኛ ናቸው። ሉድሚላ በእግዚአብሔር አታምንም ነበር። አንተ ደርሰህ ከሄድክ ጊዜ ጀምሮ ተለውጣ ማመን ጀመረች። የምነግርህ ስላለ የመጣሁ የት እንዳለህ ዘወትር ለማወቅ ፈለግኩ። አንተን ማግኘት አስፈላጊ ሆኖ ተሰማኝ። ምክንያቱም የእኛ ዕጣ ፈንታ ውስብስብና የተጠላለፈ ነው። ይህ ሁሉ ለአንተ አስቸጋሪ መሆኑን አውቃለሁ። ነገር ግን በሉድሚላና በእኔም ላይ ጠባሳ ትቶ አልፏል። ሉድሚላ በጣም ትወድህ ኖሯል። አሁንም ትወድሃለች። ይሁን እንጂ የት እንዳለህ አታውቅም። ትተህ መሄድህ የበለጠ በመንፈሷ ተቀረጽክባት። ራስህን መስዋዕት በማድረግ ማፍቀርህን አሳየ። ላንተ ያላትን ፍቅር በቃል ለመግለጽ አስቸጋሪ ነው። ከዚያ በኋላ እኔን ትወደኛለች ብሎ መናገር ተገቢ አይደለም። ለረጅም ዓመታት በአንድ ላይ ኖረናል። ከዚያ በኋላም ቢሆን በፍጹም አልቀዘቀዘችብኝም ወይም ግዴለሽ አልሆነችብኝም። ስለ ማንኛውም ነገር እኔን አልወነጀለችኝም። በመንፈቀ ሌሊት ከእንቅልፌ ነቅቼ ሳያት እንቅልፍ አልነበራትም። ስለ አንተ እያሰበች እንደሆነም አወቅኩ። ስለ ልጆቼ በዝርዝር ነገረኝና በመጨረሻ እንዲህ አለ። በሕይወት ለረጅም ጊዜ አልቆይም። ዕድሜ በቀናት የሚቆጠር ነው። በቤተ ክርስቲያናችሁ ሌላ ሁለተኛ ቄስ ጠይቅልኝና ኑዛዜን ይስማኝ፣ በዚህ እርዳኝ። ቦሪስን ተመለከትኩትና እኔ ከቤቴ ደርሼ ከሄድኩ በኋላ ሕይወቱ በጣም አስቸጋሪና የሚያሳዝን በጥርጣሬና በጭንቀት የተሞላ መሆኑን አረጋገጥኩ። በዚህም የተነሳ ልጆችን ማሳደግ ችሏል።
ሃይማኖተኛም አድርጓቸዋል። ሉድሚላንም አሳምኗታል። ሕይወቱ ከኔ በበለጠ የተወሳሰበና አስቸጋሪ ሆኖበታል። ይህ በእውነት የሀገር ፍቅር ጀብዱ ነው። ከኔ ጋር ለ3 ቀናት ቆየ። አባ አንድሬ የእኛ ቄስ ኑዛዜውን ሰሙትና ቆረቡት። ለእኔ ያሉትን አስታውሳለሁ። ደግ ሰው ነው ያመጣ። ይህ ቦሪስ ቸር ሰው ነው፣ የማይገኝ ሰው። አባ ማቴዎ የሕይወት ታሪካቸውን ሲነግሩኝ አባ አርሴኒ በጥንቃቄ እያዳመጡ ነበር። ከዚህ በኋላ ታሪኩን እንደሰሙትም አወቅኩ። አባ ማቴዎስ ለጥቂት ቀናት ከእኛ ጋር ሰነበቱ። ነገር ግን በድጋሚ አላየኋቸውም። አስታውሳለሁ። መጥተው ከሄዱ ከ5 ቀናት በኋላ አባ አርሴኒ እንዲህ አሉ። አባ ማቴዎስን ታስታውሳቸዋለህ? ዛሬ ከእርሳቸው ደብዳቤ ደረሰኝ። ሕይወቱ በጣም የተወሳሰበና አስቸጋሪ ነው። ሆኖም ግን በእግዚአብሔር እርዳታ ወደ ትክክለኛ ውሳኔ በመምጣት ተወጥቶታል።